Mahi 2.
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሶሃቦቼ ልክ እንደ ከዋክብት ናቸው። ከእነርሱ የትኛውንም ብትከተሉ ትመራላችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አብደላህ ኢብኑ ሁዘይፋ አሳህሚ። እያንዳንዱ ሙስሊም የአብደላህ ኢብኑ ሁዘይፋን ጭንቅላት የመሳም ግዴታ አለበት። እኔው ጀምረዋለሁ። ከዑመር ኢብኑል ኸጣብ ታሪክ ከዚህ ሰው በፊት የነበሩትን በሺህ የሚቆጠሩ አረቦች እንደረሳ ሁሉ እርሱንም በረሳው ነበር። እንደነርሱ እሱም ትኩረት ወይንም ዝና ባላገኘ ነበር። የኢስላም ታላቅነት ግን አብደላህ ኢብኑ ሁዘይፋን በዘመኑ የነበሩ ሁለት የዓለም ሀያላን መሪዎችን የመፈታተን እድል እንዲያገኝ አደረገው። የፋሪስ ንጉሰ ነገስት ከነበረው ኪስራ እና የቢዛንታይን ንጉሰ ነገስት ጋር አይን ላይን ተፋጠጡ። ከኪስራ ጋር የነበረው ገጠመኙ የጀመረው ነብዩ ከሰሃቦች መካከል አንዳንዶቹን ከአረብ ልሳነ ምድር ውጭ ያሉ ሀገር ገዢዎች ወደ ኢስላም ለመጣራት ደብዳቤ አስይዘው ለመላክ በወሰኑበት በስድስተኛው ዓመተ ሂጅራ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ተልዕኮ ታላቅ ትኩረት ሰጠውት ነበር። እነዚህ መልእክተኞች የሚሄዱት ከሙስሊሞች ጋር ምንም አይነት ስምምነት ወይንም ውል ያላደረጉ ህዝቦች ካሉባቸው ሩቅ ሀገሮች ነው። ስለ እነዚህ ሀገሮች ቋንቋ ወይንም ስለ ገዢዎቻቸው ዝንባሌና ባህሪ በሰፊው አያውቁም ነበር። ገዢዎቹ ሃይማኖታቸው እንዲተዉ፣ ስልጣናቸውን፣ ዝናቸውን እንዲለቁ እንዲሁም ከጥቂት ጊዜ በፊት ባሪዎቻቸው የነበሩበትን ህዝቦች ሃይማኖት እንዲቀበሉ ማድረግ ነበረባቸው። በመሆኑም ግዳጁ ምን ያህል አደገኛ እንደነበር መገመት አይከብድም። ነቢዩ እቅዳቸው ምን እንደሆነ ለማሳወቅ ሷሃቦችን ሰበሰቡ። ንግግራቸውን አላህን በማሞገስና በማመስገን ጀመሩ። ከዚያም ስለ አላህ አንድነት ምስክርነታቸውን ከሰጡ በኋላ ከእናንተ መካከል አንዳንዶቻችሁ ወደ ውጭ ሀገር ገዢዎች ዘንድ ለመላክ እፈልጋለሁ። እስራኤላውያን የማርያም ልጅ ከሆነው ከኢየሱስ ጋር እንደተጣሉት እናንተም እንዳትጣሉኝ በማለት ንግግራቸውን ቀጠሉ። እነርሱም የአላህ መልእክተኛ ሆይ፣ እርሱ የፈለጉትን ማንኛውም ነገር እናደርጋለን፣ የፈለጉት ቦታ ይላኩን በማለት መለሱ። ስለዚህ ነቢዩ ከሰሃቦቻቸው መካከል ስድስቱን ለአረብና ለውጭ ሀገር መሪዎች ደብዳቤ ይዘው እንዲሄዱ አዘዟቸው። ከእነዚህ መካከል አንዱ አብደላህ ኢብኑ ሁዘይፋ ነበር። የነቢዩን ደብዳቤ ለፋሪሱ ንጉስ ለኪስራ ፓርቪዝ ለማድረስ ተመረጠ። አብደላህ ግመሉን አዘጋጅቶ ሚስቱንና ልጆቹን ተሰናበተ። ብቻውንም ጉዞውን ጀመረ። የፋርስ የአሁኗ ኢራን ምድር እስከሚረግጥ ድረስ ተራሮችና ሸለቆዎችን እያቆራረጠ ሄደ። ከንጉሱ ግቢ እንደደረሰ ስለያዘው ደብዳቤ ጉዳይ ለዘቦቹ ከነገረ በኋላ ንጉሱ ካለበት ቦታ እንዲገባ ፈቃድ ጠየቃቸው። በዚህ ጊዜ ኪስራ ፓርቪዝ እልፍኙ እንዲዘጋጅ አዘዘ። ታዋቂ ረዳቶቹንም ጠራ። ከተሰባሰቡ በኋላ አብደላህ እንዲገባ ፈቃድ ሰጠ። አብደላህ እንደገባ የፋሪሱ ሀያል መሪ በጣም የተሽቆጠቆጠና የተዋበ ካባ ደርቦ ትልቅና አሳምሮ የተቀመጠ ጥምጣም አድርጎ አየው። በአብደላህ ገላ ላይ ይታይ የነበረው ግን የአረብ ዘላን የሚለብሰው መናኛ የባላገር ልብስ ነበር። አብደላህ ንጉሱን ሲያይ ጭንቅላቱን አልደፋም፣ እግሮቹም አልተብረከረኩም። ኢስላም ያጎናጸፈው ክብር በልቡ ውስጥ ይበልጥ ነደደ። የእምነቱን ጥንካሬ በልቡ ውስጥ መታ። ኪስራ ፓርቪዝ መልእክተኛው እየቀረበ መምጣቱን ባየ ጊዜ ከወታደሮቹ መካከል አንደኛውን ደብዳቤውን እንዲቀበል ምልክት ሰጠው። አልሰጥም አለ አብደላህ። ነቢዩ ይህንን ደብዳቤ በቀጥታ ለአንተ እንድሰጥ ነው ያዘዙኝ። ከአላህ መልእክተኛ ትዕዛዝ ውጪ ደግሞ አልሰራም አለ።
በዚህ ጊዜ ኪስራ ወደ እኔ እንዲቀርብ ፍቀዱለት አለ ለጠባቂዎቹ። አብደላህም ወደፊት ሄደና ደብዳቤውን በእጁ አስረከበው። ከዚያም ኪስራ አንድ ከሂራ የሄደ የአረብ ጸሐፊ ጠራና ደብዳቤውን እዚያው እፊቱ ላይ ቀዶ የተጻፈውን እንዲያነብለት አዘዘው። እሱም እንደሚከተለው ማንበብ ጀመረ። በጣም አዛኝና ሩህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ከሆነው ከሙሐመድ ለፋሪስ ገዢ ለኪስራ፣ የአላህን መመሪያ ለተከተለ ሁሉ ሰላም ይስፈንበት። ኪስራ ቁጣው ገንፍሎ የወጣው ከደብዳቤው ላይ ይህን ያህል ብቻ በአስተርጓሚ እንደሰማ ነበር። ፊቱ ቀላ፣ አንገቱን ማላብ ጀመረው። ደብዳቤው በውስጡ ስለያዘው ሌላ ነገር ምንም ሳያውቅ ከጸሐፊው እጅ ላይ ነጥቆ ቀዳደደው። የእኔ ባሪያ የነበረው አንድ ሰው እንዲህ አድርጎ ለመጻፍ ይደፍራልን? ሲል ጮኸ። ነቢዩ መሐመድ በደብዳቤያቸው ላይ የእሱን ስም በቅድሚያ በማስፈራቸው ነበር የተናደደው። ከዚያም አብደላህ ከተሰበሰበው ሸንጎ መሃል እንዲባረር አዘዘ። አብደላህ የሚደርስበት ምን እንደሆነ ሳያውቅ ወጣ። ይገደላል ወይንስ በሰላም ወደ መጣበት ይመለሳል? ይህንን ለማወቅ ግን ብዙ መቆየት አልፈለገም። በአላህ ስም እምላለው የነቢዩ ደብዳቤ እንዲህ ሲሆን ካየው በኋላ በእኔ ላይ ለሚደርሰው ሁሉ ደንታ አልነበረኝም ብሏል። ከዚያም በግመሉ ላይ ወጣና መጋለቡን ተያያዘው። በዚህ መሃል ኪስራ በየመን ለሚገኘው ወኪሉ ለባዛን ደብዳቤውን ጻፈለት። በሂጃዝ ብቅ ያለውን ሰው ሁለት ወታደሮችን ተልከው ወደ ፋሪስ ይዘውት እንዲመጡ የሚል ትዕዛዝ ነበር። ባዛን ካሉት ወታደሮች መካከል ሁለቱን ደብዳቤ አስይዞ ወደ ነቢዩ መሐመድ ላከ። ደብዳቤው ነቢዩ ያለ አንዳች መዘግየት ከሁለቱ ሰዎች ጋር ሆነው ከኪስራ ፊት እንዲቀርብ የታዘዙበት ነበር። በተጨማሪ ሁለት ሰዎች ስለ ነቢዩ መሐመድ የቻሉትን ያህል መረጃ እንዲያሰባስቡና ጥሪያቸውን በጽሞና እንዲያጠኑ ባዛን ጠይቋቸዋል። ሰዎቹ በአፋጣኝ ጉዞ ጀመሩ። ጧኢፍ እንደደረሱ ጥቂት የቁረይሽ ነጋዴዎችን አግኝተው ስለ ሙሐመድ ጠየቋቸው። የስሪብ ውስጥ ነው አሏቸው። ቁረይሾቹም እጅግ ተደሰቱ። ይሄ ለነሱ መልካም ብስራት ስለነበር በየቦታው እየተዟዟሩ ለሌሎች ቁረይሾች ደስ ይበላችሁ፣ ኪስራ ሙሐመድን አድኖ ለመያዝ ስለተዘጋጀ ከእሱ መጥፎ ስራ ትላቀቃላችሁ በማለት ጮቤ ረገጡ።